ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እንኳን ወደ ንስር አካዳሚ በሰላም መጣችሁ። ለንስር አካዳሚ አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱን። ለእናንተ የአንድ ደቂቃ ስራ ናት፣ ለእኛ ግን ይጠቅመናል፣ ያበረታታናል፣ ብዙ ሰዎች ላይ እንዲደርስ ይሆንልናል። እንደሚታወቀው በንስር አካዳሚ መሰረታዊ የእንግሊዝኛና የአማርኛ ትምህርትን እያስተማርን እንገኛለን። በዚሁ አጋጣሚ ኦንላይን መማር የምትፈልጉ ልጆች ከሳምንት ለ5 ቀን ከሰኞ እስከ ዓርብ ድረስ ለአንዳንድ ሰዓት ኦንላይን መመማር እንችላለን። ስልክ ቁጥራችን እዚህ ቪዲዮ ጋር አለላችሁ፣ መደወል ትችላላችሁ። አሊያም ደግሞ በተለያዩ social media አማራጮች በቴሌግራም፣ በዙም፣ በዋትሳፕ፣ በኢሞ hi ማለት ትችላላችሁ። አዋሩን፣ አናግሩን፣ እናስተምራችኋለን። ከዛ በተረፈ በዛሬ ቪዲዮ ይዤላችሁ የመጣው ኢትዮጵያ ውስጥ ያሉ ስሞችን እንዴት አድርገን መጻፍ ማንበብ እንችላለን የሚለውን አብረን የምናይ ይሆናል። ኢትዮጵያ ውስጥ ያሉ ስሞችን አሁን መጻፍ ማንበብ ጥቅሙ ምንድን ነው ብትሉኝ፣ ቴሌብር ስትጠቀሙ፣ mobile banking ስትጠቀሙ ራሱ በትክክል ወደ ማን account እንደገባ፣ ከማን account እንደመጣላችሁ ስሙን ማወቁ በቃ በቀላሉ ከዚህ ከዚህ ጥቅሙ ይጀምራል ማለት ነው። በዛሬ ትምህርታችን በገ ፊደል ቤተሰብ የሚጀምሩ ኢትዮጵያ ውስጥ ያሉ ስሞችን እንዴት አድርገን አብረን እንጽፋለን እናነባለን የሚለውን አብረን እናያለን። ከእናንተ የሚጠበቀው እስክሪብቶና ወረቀት ይዛችሁ አብራችሁ ተከታተሉኝ። ልጀምር። ገነት። ገነት የሚለውን ለመጻፍ GENET። አንድ ልድገምላችሁ። አማርኛው ገነት። ገን ለመጻፍ G እና E፣ ነን ለመጻፍ N እና E፣ ትን ለመጻፍ T ብቻዋን፣ በአንድ ላይ ገነት። ገነት የሚባል ስም ሲጣፍ እንደዚህ ነው ማለት ነው። አሊያም ደግሞ ይህን ስታገኙት ስታነቡት ምን ብላችሁ ታነቡታላችሁ? ገነት፣ ገነት። Okay። ገሊላ። ገሊላ GELILA። ልብ በሉ፣ ገሊላ ይላል አማርኛው። ገሊላ። ገን ለመጻፍ G እና E፣ ሊን ለመጻፍ ሶስተኛ ስለሆነች L እና I፣ ላን ለመጻፍ አራተኛ ናት L እና A፣ በአንድ ላይ ገሊላ፣ ገሊላ ይላል። ገሊላ። Okay። ጎሳዬ። ጎሳዬ GOSAYE። ልድገመው፣ አማርኛው ጎሳዬ፣ ጎሳዬ። ጎን ለመጻፍ ሰባተኛ ስለሆነ ሰባተኛ ፊደሎች ሙሉ የሚያስከትሉ ማለት ነው O ን ነው። G እና O ጎ። ሳ አራተኛ ፊደሎች ደግሞ የሚያስከትሉ A ን ነው። S እና A ሳ። ዬ የሚለው ደግሞ Y እና E፣ በአንድ ላይ ጎሳዬ፣ ጎሳዬ። Okay። ግዛቸው የሚለውን ለመጻፍ ደግሞ GIZACHEW። አንዴ ደግሞ ግዛቸው፣ አማርኛው ግዛቸው ይላል። ከባድ ይመስላል ግን ቀላል ነው። እዚህ ጋር ደግሞ በዚሁ አጋጣሚ የምነግራችሁ ስድስተኛ ፊደሎች አንድ ፊደል ወይም G ወይም M ወይም L አንዳንድ ነበር አይደል? ሳድስ ፊደሎች የምንጠቀማቸው። ግን የሰው ስሞችን ስንጽፍ አንዳንዴ መጀመሪያ ሲመጡና ሁለት ተከታታይ ሳድስ ፊደሎች ሲመጡ I ን አብረን እንጠቀማታለን ማለት ነው። ይሄ እንደ አማራጭ ነው። አሁን ምሳሌ ግዛቸው የሚለውን ግ G ና I፣ ዛ Z እና A፣ ቼ ደግሞ ባለ ሶስት ፊደል ነው CHE ኡ W፣ በአንድ ላይ ግዛቸው፣ ግዛቸው። Okay። ገመቹ የሚለውን ለመጻፍ ደግሞ አሁን ገመቹ GEMECHU። አንድ ልድገምላችሁ። አማርኛው ገመቹ፣ ገመቹ። በእንግሊዝኛ ደግሞ ገ G ና E፣ መ M እና E፣ ቹ ደግሞ CHU። አሁን ብዙ ተማሪዎች እዚህ ጋር ትደናገራላችሁ። ቼ የሚለው ማለት ነው ባለ ሶስት ስለሆነ፣ ስለዚህ CHU ቹ ሁለተኛ ስለሆነች። ጌታሁን GETAHUN። ጌታሁን። ጌን ለመጻፍ G ና E ታ፣ T ና A ሁ፣ H ና U N እንደ ን ትነበባለች። በአንድ ላይ ጌታሁን፣ ጌታሁን። Okay። ጌትነት GETNET። ልድገምላችሁ አንዴ፣ ጌትነት። አሁን ጌን ለመጻፍ G ና E፣ እዚህ ጋር ልብ በሉ። ጌን እና ገ እንዳገባባቸው ነው።
ሁለቶችም E ነው የሚወስዱ ማለት ነው። አሁን እዚህ ጋር ጌ G ና E፣ ት T ብቻዋን፣ ነ N ና E፣ ት አሁንም T ብቻዋን፣ በአንድ ላይ ጌትነት ጌትነት በአማርኛ ሲጻፍ፣ በእንግሊዝኛ ሲጻፍ አሊያም ደግሞ ይህን ስታገኙት ወደ አማርኛ ስታነቡት ጌትነት ጌትነት። Okay፣ እዚህ ጋር በድጋሚ ጌታሁን የሚለው ተደግሟል። GETAHUN ጌታሁን፣ እታች አሳይቻችኋለሁ። ጌታሁን። እሺ፣ ጌታቸው የሚለውን ለመጻፍ ደግሞ GATACHEW ጌታቸው። አሁን ይሄ ረዥም ይመስላል ግን ቀላል ነው። ጌታቸው። ጌ ለመጻፍ G ና E፣ ታን ለመጻፍ T ና A፣ ቼን ለመጻፍ CHE W በአንድ ላይ ጌታቸው ጌታቸው። ይህንም ስታገኙት ስታነቡ ጌታቸው ብላችሁ ታነቡታላችሁ ማለት ነው። ጌታቸው። ቀጣይ ደግሞ ግርማ ግርማ ግርማ። ግን ለመጻፍ G ና I፣ ር R ብቻዋን፣ ማ አራተኛ ስለሆነች M ና I በአንድ ላይ ግርማ ግርማ። ጌዲዮን ጌዲዮን ብለን መጻፍ ብንፈልግ GEDION። ድርገምላችሁ ጌዲዮን ጌዲዮን የሚለውን ጌን ለመጻፍ G እና E፣ D ን ለመጻፍ D እና I፣ O ን ለመጻፍ O አለች፣ ንን ለመጻፍ N በአንድ ላይ ጌዲዮን ጌዲዮን። ቀጣይ ደግሞ ጉልማ የሚለውን ለመጻፍ ጉልማ GULMA። ልብ በሉ ጉልማ። ጉ የሚለው ሁለተኛ ስለሆነች G እና U፣ ል የሚለው ስድስተኛ ናት፣ ምንም አታስከትልም፣ L ብቻዋን። ጉል ማ የሚለው ደግሞ አራተኛ ስለሆነ M እና A በአንድ ላይ ጉልማ ጉልማ። ቀጣይ ገረመው የሚለውን ለመጻፍ ገረመው GEREMEW። ድርገመው ገረመው። ገ G ና E፣ ረ R ና E፣ መ M እና E፣ ው W በአንድ ላይ ገረመው ገረመው። Okay፣ ገሰሰ የሚለውን ለመጻፍ ደግሞ GESESE ገሰሰ። ገ GE፣ ሰ SE፣ ሰ አሁንም SE በአንድ ላይ ገሰሰ። ገብሩ GEBRU ገብሩ የሚለውን ስም ለመጻፍ ገብሩ ገ GE፣ ብ B ብቻዋን፣ ሩ R እና U በአንድ ላይ ገብሩ ገብሩ። Okay፣ ጋሸው GASHEW። አንድ ድገመው። ጋሸው የሚለውን ጋ G ና A አራተኛ ስለሆነች A ን ታስከትላለች። ሸ SHE ባለሶስት ፊደል ናት። ሸ ው ደግሞ W በአንድ ላይ ጋሸው ጋሸው ይላል ማለት ነው። Okay፣ ጌቴ GETE ጌቴ የሚለውን ለመጻፍ ጌ G ና E፣ ቴ T ና E አሁንም በአንድ ላይ ጌቴ። ግሩም GIRUM ግሩም። ግን ለመጻፍ G ና I፣ ሩ R ና U፣ ም M ብቻዋን በአንድ ላይ ግሩም ግሩም። ስለዚህ የዛሬው ትምህርታችን በገ ፊደል ቤተሰብ ኢትዮጵያ ውስጥ ያሉ ስሞችን እንዴት አድርገን ማንበብ መጻፍ እንችላለን የሚለውን አብረን አይተናል። ከሞላ ጎደል ያልገባችሁ ነገር ካለ comment ላይ፣ ግልጽ ያልሆነላችሁን ነገር ካለ መጠየቅ ትችላላችሁ። ስለዚህ ያው subscribe፣ like፣ share ያላደረጋችሁ ልጆች አድርጉ። እንደዚህ ጠቃሚ ጠቃሚ የሆኑ ትምህርቶችን ሁሌ እየተከታተልኩ አስተምራችኋለሁ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።